በእንጦጦ ተራራ አናት በወጣቶች ትከሻ ላይ የታየው የእናታችን ኪዳነ ምሕረት ስዕል አድኖ ትችትና ነቀፌታም እንዲሁም ድጋፍና ማበረታቻን እያስተናገደ ይገኛል። ውድ የጊዜ ሚዲያ ተከታታዮች እንደምን ቆያችሁን? በተለያዩ መምህራን ዘንድ የተለያየ አስተያየቶችን እያስተናገደ ያለውን የእንጦጦን ክስተት ይዘን ቀርበናል። አብራችሁን ቆዩም። በዓለ ዕርገቷን ለማክበር በእንጦጦ ሐመረ ኖኅ ቅድስት ኪዳነ ምሕረት ገዳም ሕዝበ ክርስቲያኑ በማለዳ ገዳሟ ሞልቶታል። ሰማዩ ጉሙን ታጥቆ ከተራራው አናት ላይ ይታያል። ኦርቶዶክሳውያኑ ግን በእናታቸው ቤት ጸንተው ቆመዋል። ኋላም የነሐሴው ዝናብ ወረደ። ይህን ዝናብ እንደ ጸበል ሆኖ ይቀድሳቸው ዘንድ አባቶች በያሬዳዊ ዜማ፣ በአጠቃላይ ኦርቶዶክሳውያኑ በዝማሬና በምስጋና ነሐሴ 16ን እያሳለፉ ይገኛሉ። በዚህ መካከል ግን እንግዳ ነገር ተከስቷል። ወጣቶች የእናታችንን ስዕል አድኖ በእንጨት ተሸክመው እመቤታችንን ከፍ አድርገው ይታያሉ። በኋላም ይህ ክስተት ሁለት የሀሳብ ልዩነቶችን ፈጥሯል። ሀሳባቸውን ያጋሩንን መምህራንና አገልጋዮችን ሀሳባቸውን እንደሚከተሉ ይዘን ቀርበናል። አብራችሁን ቆዩም። በፌስቡክ ጽሁፎቹ የምናውቀው ኩኔ ደመላሽ ስለ ጉዳዩ እንዲህ ሲል ይጀምራል። ቀኖና የመደንገግ የኦዞን ቅንነት። የአሚናዳብ ልጅ ኦዞንን በእስራኤል በተመረጡ 32,000 ሰዎች መሃል ለቀናት በቤታቸው የሰነበተችውን ታቦተ ጽዮንን ከሚያወጡ ሰዎች መሃል ነበረ። ታቦተ ጽዮን የከበረችበትን ሰረገላ ከወንድሙ ጋር ይነዳ ነበረ። ነገር ግን የሰረገላውን ድንገት መንገጫገጭ ያሳሰበው ኦዞን ለቀናት በአባቱ ቤት የሰነበተውን ታቦተ ጽዮንን ሰረገላ እንዳይወድቅ በሚል እጁን ዘርግቶ ደግፎ ሊያጸና ሞከረ። ከዚያ በኋላ ያለው ውጤት ሲጠቃለል የእግዚአብሔርም ቁጣ በኦዛን ላይ ነደደ። እግዚአብሔርም ስለ ድፍረቱ በዚያው ቀሰፈው፣ በእግዚአብሔርም ታቦት አጠገብ በዚያው ሞተ ሲል ይዘግበዋል። አሁን ላይ በቅንነትም ይሁን ሆን ተብሎ በተዋህዶ ስም የተሐድሶና ቅባት ተወካዮች ስላሉ በማህበራዊ ሚዲያው ላይ የአገልጋይነትን ስያሜ የወሰዱ ሰዎች በድፍረት ስርዓተ ቤተ ክርስቲያን ላይ ጨክነው አዲስ በር ሲከፍቱ እናያለን ሲል ፌስቡክ ጽሁፎቹ የምናውቀው ኩኔ ይቀጥላል። ስትሰብክ ለምን ነጠላ ለበስክ? መስቀልህን እያሳየ በስመ አብ ወወልድ ብለህ አትጀምርም የሚል ጥያቄ የተነሳበት አንድ ቲክቶከር ዘመኑን አይመጥንም እንደዛ ብዬም አልጀምርም የሚል ጥቅል መልስ አይነት ሲሰጥም ሰማው። ቤተ ክርስቲያን የማትናገራቸው ከመቅደሱ ያልዋሉ ከኦርቶዶክሳዊነት የስብከት ምንጭ ያልፈለቀ ወንጌል በቤተ ክርስቲያን ስም እዚህና እዛ ቆመው እየተፋጩ ወተት ለሚፈልገው ምዕመን አጥንት ሊሰጡት ይሞክራሉ ሲል ኩኔ ይቀጥላል። ዛሬ ደግሞ እንደ ላቲንና ካቶሊክ ስዕለ ማርያምን እንደ ኦሪት ጽላት አክብረው የሚዞሩ ወጣቶች አዲስ የቅዱሳን ስዕላት የመገልገያ ቀኖና ድንጋጌም ሰርተዋል። እንደ ወረርሽኝ የመስፋት እድሉም ሰፊው እንደሆነ እጠብቃለሁ ሲል ኩኔ ይቀጥላል። እንዲሁም በጎም ሆነ መጥፎም ትላንት የቤተ ክርስቲያን ስርዓትና ልምድ ያልሆኑ ልምምዶችን ላይ መድፈር ማቆም አለብን ሲል መልእክቱንም ያስተላልፋል። እንደ ታቦተ ጽዮን አዘነበሉ ብለን ለእግዚአብሔር ብለን ነው በሚል ቅንነት ልንነካው የማንችላቸው ስርዓቶች አሉን ሲልም ማስጠንቀቂያ ዘል መልእክቱን ያስተላልፋል። አዳዲስ ልምምዶች ስርዓቶች እንዲሆኑ ነባሮችም እንዲለወጡ እንዲሻሻሉ የመደንገግና ልምምዶችም ውስጥ እንዲገቡ የውሳኔ ልዕልና ያለው አንድ ጉባኤ ያለን፣ ግብሩም ቅዱስ ስሙም ሲኖዶስ ይባላል ሲል መልእክቱን በመጨረሻም ያስተላልፋል፣ ይቋጫልም። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ ከዚህ ሀሳብና ጽሁፍ በተጨማሪም ከዚሁ ሀሳብ ጋር የሚገናኝ አንድ ሲዘዋወር የነበረ መረጃንም ላክልላችሁ። ጽሁፉ እንዲህ ሲል ይጀምራል። በሐዋርያት ቤተ ክርስቲያን አዲስ ስርዓት በስሜታዊነት አይሰራም ይላል። ይህቺ ሐዋርያዊት ቤተ ክርስቲያን ናት። ሲኖዶሳዊ አዲስ ስርዓት በደመ ነፍስ የማይሰራባት ቤተ ክርስቲያናችንን ሐዋርያዊት የሚያሰኛት ከእውነት መንገድ ፈቀቅ ሳትል የኖረችው በሐዋርያት ትምህርት ታንጻና ሐዋርያዊ ትውፊትን ጠብቃ በጥንቱ መንገድ ጸንታም ስለኖረች ነው። አንድን ድርጊት ወደ ቤተ ክርስቲያን አምጥተን ከመተግበራችን በፊት የስርዓቱ ኦርቶዶክሳዊነት ማወቅ ይገባናል። አለበለዚያም ሁሉም ለጊዜው ደስ ያለውን ወይም ስሜቱ ያስፈነደቀውን ነገር በቅንነትና ለሃይማኖቱ ያለውን ቀናይነት ለመግለጽ ይረዳኛል በሚል ብቻ ወደ ኦርቶዶክሳዊ ስርዓት እንዲያሰርግ መፍቀድ የለብንም በማለት ሀሳቡን ይቀጥላል። ደስ ይላል በሚል የስጋ ስሜት ምክንያት ያሻውን ስርዓት ማንበር ከቻለም ከጥቂት ጊዜ በኋላም በቤተ ክርስቲያናችን የግለሰቦችን ሀሳብ እንጂ ኦርቶዶክሳዊት መሰረት ያለው ስርዓት ማግኘት ይከብድናል ሲሉም መረጃው ይቀጥላል። የተወደዳችሁ ውድ የጊዜ ቤተሰቦች፣ ዲያቆን ሄኖክ ኃይሌ በእንጦጦ ሐመረ ኖኅ ቅድስት ኪዳነ ምሕረት ገዳም ስለታየውና መነጋገሪያ ርዕስ ስለሆነው ጉዳይ የሚከተለውን ሀሳብንም አጋርቶናል። የእመቤታችንን የዕርገትና ትንሣኤ በዓል አስመልክቶ በእስክንድሪያ መንበር ዲያቆናት በሚታየው መልኩ ስዕለ ማርያምን ይዘው በብፁዓን አበው ሊቃነ ጳጳሳት እየተመሩ እመቤታችን በስደቷ ወራት ካሳለፈችባቸው ካረፈችባቸው ቦታዎች አንዱ ወደ ሆነው ገዳም በዝማሬ ጉዞ ያደርጋሉ። ማረፊያቸውም እመቤታችን ጌታችንን ያስተኛችበት ዋሻ ይሆናል። በስፍራውም በተሳለምኩበት ወቅትም እንደነገሩኝ ከሆነ በዋሻው ውስጥ ስዕሉ ተቀምጦ በዓመት አንድ ጊዜ ይወጣል። ይህም ክብረ በዓል የፍልሰታ ጾም ማጠናቀቂያ ይሆናል ሲል ሰፊ ጽሑፉን ይጀምራል። በቪዲዮ ላይ እንደምትመለከቱት ከዓመታት በፊት አጋርቸው በነበረው ቪዲዮ ላይ እንደምትመለከቱት ጭምርም የስዕሏን ዑደት ጽና ይዘው የሚመሩት ብፁዕ ወቅዱስ አቡነ ሺኖዳ ሳልሳይ ነበሩ። በህንድ ኦርቶዶክሳዊት ቤተ ክርስቲያን ደግሞ ተመሳሳይ ስርዓት መስቀሉንና የእመቤታችንን ሰበን በመያዝ በበዓለ መስቀሉ ወቅትም ይኬዳል። በኤፌሶን የሚገኘው የእመቤታችን ቤት የተገኘውም ፓናጊያ ብለው የቱርክ ገበሬዎች ምክንያቱን ሳያውቁ በፍልሰታ ሰሞን በሚያደርጉት ጥንታዊ ክብረ በዓል የተነሳ ነበረ። ተመሳሳይ ስዕሏን ይዘው ዑደት የማድረግ ስርዓት በቤተ መቅደስ ውስጥም በዘመነ ጽጌ ማህሌት መካከል እንዘ ተሐቀፊዮም ሲባል ሲደረግ ኖሯል። አሁንም ድረስ በደቡብ ጎንደር ደብረ ታቦር ኢየሱስ ላይ በአንድ ወቅት ተገኝቼ እንዳየሁት ደግሞ ተአምረ ማርያም ከመነበቡ በፊት ሕፃናት ተአምሯን አልብሰው እንደ ታቦት እያከበሩ እናቴ ማርያም የሚል ልብ የሚነካ መዝሙር እየዘመሩ ቤተ ክርስቲያኗን ሶስቴ ይዞራሉ። ሰሞኑን አንድ ሁለት ቦታዎች ላይ ተመሳሳይ ክብረ በዓል አይነት ሁነቶች በእኛም ዘንድ ለማከናወን የሞከሩ መምህራን የቤተ ክርስቲያን ልጆች ብቅ ብለዋል። ከፍቅረ እግዝእትነ ማርያም የመነጨ ሀሳብ እንደመሆኑና ለውደትም አዲስ ያልሆነችው ቤተ ክርስቲያን እንደመሆኗ ትውልዱ ብፅዕት የማለት ቅብብሎሹን ለመወጣት እንደሚፈልግ የሚያሳይ ነው። በተረፈ መልካ ስዕል የምታደርስ እንደ ጸደንያ ማርያም ያሉ የስዕለ በዓላት ለምታከብር፣ ሉቃስ የሳላት ስዕለ ማርያምን በክብር ለምታነግስ ቤተ ክርስቲያን ይህ አዲስ ነገር አይደለም። እስከ ደርግ ጊዜ ድረስ ብሔራዊ በዓል ተደርገው ከሚታሰቡ ቀናት መካከል የነበረ ነውና የእመቤታችን ትንሣኤም ከፍ ብሎ መከበር ይገባዋል። የበለጠ ያማረ ይሆን ዘንድም ጥንቃቄዎች ግን ያስፈልጋሉ። እነዚህ ሀሳቦች ሴቲቱን ለምን ታደክሟታላችሁ የሚለውን የጌታን ተግሳጽ ለመተላለፍ ሳይሆን የተሻለ እንዲሆን ከመመኘት ነው። አብዛኞቹ የቤተ ክርስቲያናችን የአደባባይ በዓላትም ቀስ በቀስ መልክ እየያዙ የመጡ እንጂ ከመጀመሪያውም እንዲህ ያልተጀመሩ ስለሆኑ በመፍትሄ ሀሳቦች መዋጮም የበለጠ ስርዓቱን እንዲጠብቁም ማድረግ ይቻላል። የመጀመሪያው ነገር ስርዓቱ የላቲን አሜሪካውያንና የካቶሊኩን ካርኒቫል ገጽታ እንዳይዝና ለነቀፋ በር እንዳይከፍት ሲባል ሊቃውንተ ቤተ ክርስቲያንን በማማከር ከስዕሉ ምርጫ ጀምሮ የሚያዝበት መንገድና በስዕሉ ዙሪያ የሚደረጉ ማስጌጫዎች ላይ የእኛ ትውፊት ለመከተል ጥረት ቢደረግ የበለጠ መልካም ይሆናል። ሁለተኛው ስርዓቱም በካህናት ቢመራ እንዲሁም ደግሞ የግብፅ ቤተ ክርስቲያን እንደምታደርገው እስከ ሊቃነ ጳጳሳት ድረስ ቢገኙበት ዲያቆናት መስቀል ይዘው ካህናት ማዕጠንት ይዘው ለእመቤታችን ስዕል በሚገባ ክብርና ጸሎት ምህላ ቢደረግ የተሻለ ይሆናል። የጥምቀት ክብረ በዓል ላይ ከፍቅር በተጀመረ በዓሉን የማድመቅ ስርዓት ላይ ያለ ክህነት ማዕጠንት እስከ ማጠን እንዲሁም ታቦታቱን በሌላ ድባብ እስከ መሸፈን የደረሱ የስርዓት ጥሰቶች እንደተፈጠሩ እንዳይሆንም ይህንንም ከሊቃውንተ ቤተ ክርስቲያን ጋር መማከር ያስፈልጋል። ከዚህ ውጭ ግን የእመቤታችንን ዕርገት ዳዊት በበገናው እዝራ በመሰንቆ ይዞ በይባቤ መላእክት የተከበረ ነውና በምድርም እጥፍ ድርብ ሆኖ ይከበር ዘንድ ይገባዋል ሲል ዲያቆን ሄኖክ ኃይሌ መልእክቱን አስተላልፏል። ዲያቆን ሄኖክ ኃይሌ ወጣቶች በበዓለ ፍልሰታ ዕለት ስዕለ ማርያምን ተሸክመው የመውጣታቸውን ግብር መነሻ አድርጎ የጻፈውን ጽሑፉን ለነበረው አዲስ ልማድ ምስክር አድርጎ ያመጡ ቅን ወንድሞችን ተመለከትኩ ሲል ኩኔ ደመላሽ የዲያቆን ሄኖክ ኃይሌን ጽሑፍ አጣቅሶ ይህንን አስተላልፎልናል። የዲያቆን ሄኖክ ኃይሌ ሀሳባዊ ጽሑፍ ሲጠቃለል ስዕለ ማርያምን ይዞ መውጣት በአኃት አብያተ ክርስቲያን የተለመደ እንቅስቃሴ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምክረ ካህናት ታግዞ ልጓም ተበጅቶለት ሊቃውንተ ቤተ ክርስቲያን መርምረው ቢከወን ምንም ክፋት የለውም የሚል ሀሳብን ይዟል። የተወደዳችሁ የጊዜ ሚዲያ ተከታታዮች፣ ከዚህ ጉዳይ ጋር በተያያዘ ሁሌም ቢሆን በፍቅር መተራረም ይገባናል። የእናታችን የቅድስት ድንግል ማርያም የዕርገት በዓልን አስመልክቶ አንዳንድ ወንድሞችን ስዕል አድኖ ይዘው እያመሰገኑ መዞራቸው የተወሰነ ጭቅጭቅን ያመጣ ይመስላል። በአግባቡ መተራረም ሁሌም ቢሆን መልካም ነው። የአንዲት ቤተ ክርስቲያን ልጆች አንዳችን አንዳችንን አክብረን ልንሰማና የእኔ ትክክል ነው፣ እረ የኔ ትክክል ነው እያሉ ከመፎካከርና ከመነቃቀፍ ብንታቀም መልካም ነው።
የሚደረገውን ነገርም የምናደርገውንም ነገር በፍቅርና ለፍቅር መሆን አለበት። በዓላት የፍቅርና የአንድነት ናቸውና የከበሩ ቅዱሳንን የበዓላቸውን በረከት ስንሻ ልቦናችንን በፍቅር ሞልተን ሊሆን ይገባል። ፍቅር ከሌለ ማንኛውም ነገር ለውጥ አያመጣም። ከበዓሉ መሰረታዊ ዓላማም ውጪ ያደርገናል። አቤልም ቃየልም መስዋዕት አቅርበዋል። ልዩነቱ ያለው በመሰረታዊነት በመስዋዕቱ ማማር ላይ ሳይሆን በአቅራቢዎቹም ልቦና ላይ ነው። ወንድሞቻችን የተቀደሰ ስዕል ይዘው መዞራቸው ብቻውን ተወቃሽ አያደርጋቸውም። ይልቅስ ሂደቱ ትክክል ነው ወይንስ አይደለም የሚለውን በቅንነት አድምጠም ለሌላ ጊዜ ችግር ሊሆኑ የሚችሉ ነገሮችን መቅረፍ ያስፈልጋል። በእኛ በር ሰይጣን ገብቶ ጥላቻን በመካከላችን እንዳይዘራብን ልናስተውል ይገባናል። የተወደዳችሁ የጊዜ ሚዲያ ተከታታዮች፣ እኛም የዛሬው መርሃ ግብራችንን እዚህ ጋር አበቃን። እግዚአብሔር አምላካችን እውቀትና ጥበቡን ከማስተዋል ጋር ይግለጥልን። ይቆየን።